ሰላም አድማጮቻችን፣ ዛሬ ደግሞ በሌላ ቪዲዮ መጥተናል። ዛሬ የምናነሳላችሁ ሐሳብ የሚሆነው ደግሞ በኃጢአት ሕይወት ውስጥ ላላችሁ ሰዎች በደንብ የሚጠቅማችሁ ጉዳይ ሲሆን እነዚህም ደግሞ አምስት ማድረግ የሌለባችሁን ነገሮች ነው የምናየው። እስከ መጨረሻው ተከታተሉን። አንድ ሰው ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ከተቀበለ በኋላ በክርስቶስ ኢየሱስ አዲስ ሕይወትን ተቀብሏል። ይህም ሕይወት ኃጢአትን የሚጠላ ሲሆን በቅድስና ክርስቶስ ራሱን መስሎ እንዲኖር የሚያስችለው ሕይወት ነው። ማንም በክርስቶስ ሲያምን የእግዚአብሔር ልጅነትን ስልጣን ያገኛል። ይህም ስልጣን የዘላለም ሕይወትን የማግኛ መብት ሲሆን ከዚያም በተጨማሪ ደግሞ አሸናፊ የመሆናችን በኃጢአት ላይ ድል ማድረግ እንደምንችልም ማረጋገጫ ነው። ምክንያቱም ከእግዚአብሔር የተወለደ የእግዚአብሔር ዘር በውስጡ ስለሚኖር ኃጢአትን አያደርግም። ይህም ማለት በክርስቶስ ያመነ በጭራሽ ፈጽሞ ኃጢአትን ማድረግ አይችልም ሳይሆን፣ ነገር ግን በውስጡ ያለው የእግዚአብሔር ዘር የጽድቅ ዘር ስለሆነ በኃጢአት የመቆየት አቅምን አይፈቅድለትም። ከሱ ይልቅ ጽድቅን በሕይወቱ ይገልጣል። ይህንንም ሐሳብ በአንደኛ ዮሐንስ መልእክት ላይ ምዕራፍ 3 ከቁጥር 1 እስከ 10 ባለው በግልጥ እናገኛለን። መጽሐፉ ገና በመጀመሪያው ምዕራፉ ላይ ታዲያ ኃጢአትን አላደርግም የሚል እየዋሸ መሆኑን ይናገራል። ይህም ታዲያ ሙሉ ለሙሉ በጌታ ያመነ ሰው በፍጹም ኃጢአትን አያደርግም የሚለውን ሳይሆን በኃጢአት ሕይወት ውስጥ ጸንቶ መኖር አይችልም የሚለውን ያንጸባርቃል። ምዕራፍ 2 ላይም ወርዶ ማንም ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቁ ኢየሱስ ክርስቶስ ነው ይለናል። ስለዚህ አንድ አማኝ በጌታ ካላመነው ይልቅ በጽድቅ በቅድስና መመላለስ ይችላል ማለት ነው። ይህንንም ሕይወት በክርስቶስ በኩል ተቀብሏል። ነገር ግን አንድ አማኝ ስጋዊ መሻቶቹ ተቀስቅሰው ኃጢአትን ማሽተት ከጀመረ በኃጢአት ለመውደቁ ምክንያት ሊሆን ይችላል። በኃጢአት ከወደቀም በኋላ ወደ ሕይወቱ የሚመጡ የወቀሳ፣ የድብርት፣ የሐዘንና ግራ የመጋባት ጥያቄዎች አሉ። ታዲያ አንድ በኃጢአት የወደቀ አማኝ ማድረግ የሌለበትን አምስት ነገሮችን ዘርዝረን እናያቸዋለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እንላለን። የመጀመሪያው ማድረግ የሌለብን ጉዳይ ድነታችንን ጥያቄ ውስጥ ማስገባት የለብንም። በኃጢአት ውስጥ ያለ አንድ አማኝ ከፈጸመው ተግባር ተነስቶ ልክ ያለመሆን ድምፅ ይሰማዋል። ይሄ ቅዱስ ሕይወትም ለሱ እንደማይገባውና በኃጢአቱ ምክንያት መዳን እንደማይችል ሊያስብ ይችላል። ድነታችንን እንድንጠራጠርና ይህንንም ተግባር የምንፈጽመው ስላልዳንን እንደሆነ እንድናስብ የሚያደርገን ሰይጣን በዚህ ሕይወት እንድንሰነብት ለማድረግ የሚጠቀምበት ስትራቴጂ ነው እንጂ እውነታው እሱ አይደለም። መንፈስ ቅዱስ በአማኝ ሕይወት ላይ ኃጢአት በሰራን ጊዜ መዳን እንደማንችል መውቀስ ሳይሆን convict በማድረግ እኛን ወደ ትክክለኛው መንገድ ማምጣት ነው ስራው። መንፈስ ቅዱስ በእኛ ውስጥ መኖሩንም የምናረጋግጠው ኃጢአት እየሰራን ምቾት አይሰማንም። ይህም መንፈስ ቅዱስ ለምጽአት ቀን ፍጹማን አድርጎ ያቀርበን ዘንድ በእኛ ውስጥ ሆኖ የሚሰራው ነው። ከዚያም ኃይልና አቅምን በማብዛት የትንሣኤውን ሕይወት እንድንኖር ያስችለናል እንጂ በጭራሽ አይፈርድብንም። ነገር ግን በኃጢአት ሕይወት ውስጥ አብዝተን በመመላለስ ቅዱሱን መንፈስ ልናሳዝነው አይገባም። ሁለተኛው፣ በኩነኔ ውስጥ አትኑሩ። በሮሜ ምዕራፍ 8 ከቁጥር 1 እስከ 2 ባለው በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም፣ ምክንያቱም የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ አውጥቷቸዋል ይለናል። ብዙ ክርስቲያን በኃጢአት ሕይወቱ ከመሰለሉ የተነሳ ሕይወቱ በኩነኔ የተሞላ ነው። ሕይወቱ በኩነኔ የተሞላ ነው። በውስጡ የዘላለም ሕይወት እርግጠኝነት እየመነመነ ይሄዳል። ኩነኔ ባለፍንበት ሊሆን ይችላል። አሁን በተያዝንበት ኃጢአት ምክንያት የዘላለም ሕይወትን እርግጠኝነት ማጣት ወይም በኃጢአት ክስ ውስጥ መኖር ነው። ነገር ግን መጽሐፍ ቅዱስ አሁን በክርስቶስ ላሉ፣ በክርስቶስ ለዳኑ፣ በእርሱ ሕይወት ለተከደኑ ኩነኔ በጭራሽ የለባቸውም ይለናል።
የክርስቶስ ደም ሕሊናንም ጭምር ስለሚያነጻ ከፍርድ ፍርሃት ነፃ አላቆናል። በዚህም ምክንያት አንድ ክርስቲያን በኃጢአት ክስ ውስጥ መኖር የለበትም። ሶስተኛ፣ ለኃጢአት ማስተባበያ አትስጥ። ምሳሌ ምዕራፍ 28 ቁጥር 13 ላይ የሚለው ኃጢአትን የሚናዘዝና የሚተዋት ምሕረትን ያገኛል ነው። ታዲያ ያጠፋነውን ኃጢአት እንዳላጠፋን ሆነን ካስፈለገም ጥቅስ እየጠቀስን የምናስተባብል ከሆነ በእግዚአብሔር ላይ ሌላ አመፅን መፈጸም ይሆንብናል። በእግዚአብሔር ፊት ከበደልን እንዳጠፋን በማመንና በመጸጸት መናዘዝና በድጋሚ በዚያ ተግባር ውስጥ ላለመገኘት መመለስ ይጠበቅብናል። አራተኛ፣ ኃጢአትን እንደ ቀላል ነገር አትውሰደው። በሰውና በእግዚአብሔር መካከል የገባና ጥልን የፈጠረው ኃጢአት ነው። እግዚአብሔር በኃጢአት በጭራሽ ቀልድ አያውቅም። ምክንያቱም እርሱ በባህሪው ጻድቅ ስለሆነ። እኛ ግን ኃጢአትን ከመፈጸም አልፈን በኃጢአት እየተጫወትን ከሆነ ውጤቱ የከፋ ይሆናል። ኃጢአት ቀላል የምናደርገው ጉዳይ በጭራሽ አይደለም። በእግዚአብሔር ፊት በመናዘዝ የምንጥለውና ከሕይወታችን ላይ ልንቆርጠው የሚገባ ነው። አምስተኛ፣ ድጋሚ አላደርግም ብለህ ቃል አትግባ። መክብብ ምዕራፍ 5 ከቁጥር 5 እስከ 6 ይህ ክፍል ቃል ለገባነው ነገር ታማኝ እንድንሆን ይናገራል። ቃል መግባታችን በራሱ ቃል የገባነውን ካልፈጸምን ወደ ኃጢአት ይመራናል። ስለዚህ በእግዚአብሔር ፊት ስንጸልይ በድጋሚ አልፈጽመውም፣ የአሁኑን ብቻ ይቅር በለኝ የማለት ልምድ ስላለን እሱን መግታት ይኖርብናል። ከዚያ ይልቅ የእግዚአብሔር ጸጋና አቅም በሕይወታችን እንዲበዛ በድጋሚ በዚያ ሕይወት እንዳንያዝ እንዲጠብቀን መጸለይ አለብን። እነዚህን አምስት ቁልፍ ምክሮች በመውሰድ በሕይወታችሁ ልተገብሩት ይገባል ማለት ነው። በኃጢአት ሕይወት ውስጥ ላላችሁ እነዚህ ምክሮች በደንብ ይጠቅሟችኋል። ማድረግ የሌለባችሁን ነገሮች ይነግሯችኋል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ሌሎች ቪዲዮዎች ይደርሶታል። ቤተሰብ በመሆን ቪዲዮን ከወደዱት ደግሞ like ያድርጉ። ይጠቅማል ብላችሁ ካሰባችሁ ደግሞ ለወዳጅ ለጓደኛው share ያድርጉ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።